ሰላም፣ እንደምን ሰነበታችሁ። እርጎ በመጠጣት የምናገኛቸውን 10 የጤና ጥቅሞችን እነግራችኋለሁ። አንደኛ፣ እርጎ በጠቃሚ ንጥረ ነገር የበለጸገ ነው። በካልሲየም የበለጸገ ሲሆን ሰውነታችን ከሚያስፈልገው የዕለታዊ ካልሲየም ፍላጎት 49% የሚሆነውን ካልሲየም ከአንድ ኩባያ እርጎ ማግኘት ይቻላል። ይህም የጥርሳችንና የአጥንታችንን ጥንካሬ አስተማማኝ በማድረግ ጤንነታችንን ይጠብቃል። ከዚህም በተጨማሪ ከፍተኛ የሆነ ቫይታሚን ቢ፣ ፎስፎረስ፣ ማግኒዥየም እና ቫይታሚን ዲ አለው። በዚህም የልብ በሽታን፣ የደም ግፊትንና ድባቴን የመሳሰሉትን የጤና ችግሮችን ይከላከላል። ሁለተኛ፣ ከፍተኛ የፕሮቲን ንጥረ ነገር ስለያዘ ለሰውነታችን ግንባታና እድገት ወሳኝ ሚና ይጫወታል። በተጨማሪም የምግብ ፍላጎትን ወይም appetite ን በመቀነስ የሰውነት ክብደታችን ለመቆጣጠር ይረዳናል። ሶስተኛ፣ የሆድ መንፋት፣ የአይነ ምድር ድርቀትና ተቅማጥን በማስወገድ ጤናማ የሆነ የምግብ ስርዓተ ልመትን እንዲኖር ያደርጋል። አራተኛ፣ የተፈጥሮ የበሽታ የመከላከል አቅማችን ያጠነክራል። በተለይ በየዕለቱ እርጎ የሚጠቀሙ ሰዎች በበሽታ የመጠቃት እድላቸው ከማይጠቀሙት ጋር ሲነጻጸር በእጅጉ የቀነሰ ነው። አምስተኛ፣ እርጎ የአጥንት መሳሳትን ይከላከላል። እርጎ በቫይታሚንና በማዕድን የበለጸገ ስለሆነ ለአጥንት ጤና ወሳኝ ነው። በዕለቱ ከተመገቡ ደግሞ ከዕድሜ መግፋት ጋር የሚከሰተውን የአጥንት መሳሳት ይከላከላል። ስድስተኛ፣ የደም ቅባትና የደም ግፊትን በመቀነስ እርጎ ለልብ ጤና አስተማማኝ መሆኑን ይነገርለታል። ሰባተኛ፣ የአለርጂ ወይም ያለመስማማት ምልክቶችን ይቀንሳል። ከውጭ አካባቢ ከወቅት ጋር ተያይዞ በሰውነታችን ላይ የሚያጋጥሙ የአለርጂ ወይም የአለመስማማት ምልክቶችን አንድ ኩባያ እርጎ በየዕለቱ በመጠጣት መቀነስ ይቻላል። አለርጂው የቆዳ፣ የአፍንጫ፣ የጆሮ ወይም ከመተንፈሻ አካላት ጋር ተያይዞ የሚከሰት ሊሆን ይችላል። ስምንተኛ፣ እርጎ በጉንፋንና በኢንፍሉዌንዛ የመጠቃት እድልን ይቀንሳል። እርጎ በተፈጥሮ በሽታ የመከላከል አቅማችን በማሳደግ በሽታ ተከላካይ የሆኑትን T cells ወይም T ህዋሳት ኢንፌክሽኖችን እንዲዋጉ ያጠነክራቸዋል። ዘጠነኛ፣ የእርሾ ኢንፌክሽን ወይም yeast infection ለመከላከል ይረዳል። ጸረ ተዋሲያን መድኃኒት በተደጋጋሚ ጊዜ መውሰድ ለእርሾ ኢንፌክሽን ያጋልጣል። ስለዚህም በእርጎ ውስጥ ያለው ባክቴሪያ በሰውነታችን ውስጥ ያለውን የ pH ደረጃ ሚዛናዊ በማድረግ በእርሾ ምክንያት የሚመጣውን የኢንፌክሽን ህመምና ምቾት ማጣት ይከላከላል። አስረኛ፣ ከፍተኛ የደም ግፊትን ይቀንሳል። በቅርብ ጊዜ በተደረጉ ጥናቶች እርጎ በየዕለቱ መጠጣት ከፍተኛ የደም ግፊትን በጥሩ ሁኔታ መቀነሱ ተረጋግጧል። ውድ ቤተሰቦቼ፣ ይህ መረጃ እጅግ አስፈላጊ መረጃ ስለሆነ ለሁሉም share እንድታደርጉት እጠይቃለሁ። ለቻናሉ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮውን like በማድረግ ልታበረታቱኝ እጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ክፍል ሰላማችሁ ይብዛ። Bye bye።